ውሸት ለማንም አይጠቅምም። ደላላው ጉድ ሰራት። አረብ ሀገር የምትሄዱ እህቶችን ይመለከታል። ይህ ቪዲዮ ለሌሎች እህት ወንድሞችም እንዲደርስ like፣ share አርጉት። እችላለሁ ማለት በጣም ዋጋ ያስከፍላል። ቀልድ አይደለም። የእውነት ነው የምላችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ ቤተሰቦቼ እንዲሁም አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ለሕዝባችን ይሁን እያልኩ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። የዛሬው ቪዲዮ የሚሆነው እንግዲህ ለመዳም ቅመሞች ትምህርት ይሆናል ብዬ ያዘጋጀሁት ቪዲዮ ነው። እሱም ምንድን ነው እንግዲህ ወደ አረብ ሀገር የምትሄዱ እህቶች አንዳንድ ጊዜ ብዙ ነገር ያታላችኋል ብዬ አስባለሁ። ለገንዘብ ብላችሁ ለፍጥነቱ ብላችሁ ትታለላላችሁ። መጨረሻው ግን ምንድን ነው የሚያጋጥመን ብላችሁ ላታስቡት ትችላላችሁ ማለት ነው። እንግዲህ ወደ ጉዳዩ ስገባላችሁ ምንድን ነው ታናሽ እህቴ ወደ አረብ ሀገር ለመሄድ አሰበች። ዱባይ ተዘጋጀች፣ ሁሉን ነገር ጨረሰች፣ ተጠራች ማለት ነው። ከዛ ታላቅ እህቴ ይዛት ሄደች፣ እሷን ለመሸኘት ማለት ነው። ታላቅ እህቴም ፓስፖርት አውጥታለች። ሄዳለሁ ብላም አላሰበችም። ያው ዝም ብላ ይዛው ሄደች ወደ አዲስ አበባ እህቴ ጋር። ከዛ ያደላላ ጋር ስታወራ መሄድ ትፈልጊያለሽ ወይ ይላታል። አዎ ሄዳለሁ፣ ግን ገና ነኝ ያን ያህል ዝግጁ አይደለሁም ትለዋለች። ከዛ ተመርመሪና ችግር የለውም ትኬቱ ሊዘገይ ይችላል፣ ተመርምረሽ ወደ ሀገርሽ ሂጂና ስትጠሪ ያው ትመጫለሽ ለበረራ በአንድ ፊቱ ይላታል ማለት ነው። እሺ ብላ እህቴ እንግዲህ ተስማምታ ትመረመራለች ማለት ነው። ተመርምራ ከጨረሰች በኋላ እህቴ እንግዲህ ከአሁን በፊት አረብ ሀገር ሂዳ ታውቃለች፣ ከ13 አመት በፊት ምናምን ማለት ነው። እና አረብ ሀገር ሄደሽ ታውቂያለሽ ሲላት አዎ ሂጄ አውቃለሁ፣ ግን በጣም ቆይቻለሁ ከ13 አመት በፊት ነው ትለዋለች። አይ እንደዛ አትበይ፣ 4-5 አመት ነው የሚሆነኝ ሂጄ ከመጣሁ በይ፣ አረበኛው ጠፍቷታል እንዳይሉሽ ቶሎ እንድትመረጭ ይላታል ማለት ነው። ከዛ እሷ እንትን ጉዳዩን አታውቅም፣ ለእሷ ይጥቀማት ይጉዳት የምታውቀው ነገር የለም። ከዛ እሺ ትልና በ3 በ4 አመቱ ትስማማለች። እንግዲህ እሷ አረበኛው ጠፍቷታል በጣም ቆይታለች ማለት ነው። እንደገና ደግሞ ምግብ መስራት ትችያለሽ ሲላት አይ አልችልም ትላለች። አይ የሆነ ቪዲዮ ላምጣልሽ ያንን እየሰማሽ እንደሷ ትያለሽ ይልና እንግዲህ ያስቀባጥራታል ማለት ነው። ከቲክቶክ የሆነ ቪዲዮ ያመጣና ያችን ልጅቷ ምን ትላለች? أنا أسوي محشي ስትል እህቴንም እንደዚች እንደ ልጅ أنا أسوي محشي ብለሽ በይ ይላታል ማለት ነው። ከዛ እህቴ አታውቅም። እንግዲህ 3-4 አመት ነው የሆነኝ አረብ ሀገር ሂጄ ከመጣሁ أنا أسوي محشي ብላ እንደሚያውቅ ሰው እንግዲህ ያንን voice ያረጋትና ያው ፓስፖርቷ ይላካል ማለት ነው። ሲላክ ታውቃላችሁ ቋንቋ የሚችልና ምግብ የሚችል ቶሎ ይመረጣል። በፍጥነት ቪዛው መጣ። ቪዛው ከመጣ በኋላ ትጠራለች። ብዙ ሳትቆይ አዲስ አበባ ስትሄድ እንግዲህ አረቡ ያ መጀመሪያ ተመርምር ያለው ስትለው ያ ምርመራ አይሆንም፣ አሁን እንደገና የምትመረመሪው መጀመሪያ ወደ ዱባይ ኤምባሲ የሚባለው አዲስ አበባ ሄደሽ እነሱ ናቸው ወደምትመረመሪበት ቦታ የምትሄጂው ይላታል አረቡ ደውሎ ማለት ነው ወደ እህቴ። እሺ ብላ እንደገና ያ 6,000 ብር ከሰረ ማለት ነው። እሱ ባላት መሰረት ሁሉንም ነገር ጨራረሰች። ያው ትኬቱ ተቆረጠ፣ ሄደች ማለት ነው። እዛ ከሄደ በኋላ ዱባይ የሚሰሩት ኤምባሲ ውስጥ ያሉት ደላላዎች ምግብ እሰራለሁ ብለሽ ነው የመጣሽው፣ ምግብ ነው የምትሰሪው ይላታል ማለት ነው። አይ እኔ ምግብ አልሰራም ብላ እንግዲህ እዛ ግብ ግብ ትፈጥራለች። ከዛ እንደዛም ሆኖ አረቡ ምንም አላለም፣ መጥቶ ወሰዳት። እዛ ቤት አረቡ ይዟት ሲሄድ ቤቱንም ስታየው በቃ የሆነ አለ አይደለ ምግብም ሰርቼ በምግብ ተብዬ ነው የመጣሁት፣ ምግብም ሰርቼ ጽዳትም ሰራተኛ የለም ብላ እንግዲህ ትጨናነቃለች። ስትጨናነቅ በቃ ወደ ኤምባሲ መልሰኝ ትለዋለች። እሷ ህጉን አታውቅም። ወደ ኤምባሲ መልሳታል። እሷ የመሰላት ኤምባሲ ሲመልሳት ቶሎ ብሎ ወደ ሌላ ስራ የሚወስድ መስሏታል ማለት ነው። ህጉ ግን ምንድነው? 5-6 ቀን እዛ ቤት ሰርታችሁ ከዛ በኋላ ነው ወይ ሰው በዝቶብኛል ወይም ጽዳትም ምግብም ከብዶኛል መስራት አልችልም ብሎ መቀየር የሚቻለው። ዛሬ ገብቶ ነገ የሚወጣ ሰራተኛ የለም ብሎ ያ ሰውዬ እንግዲህ በጣም ተናዶ cancel አድርጎ ወደ ቢሮ መልሷታል ማለት ነው። ቢሮ ከመለሳት በኋላ ያው ቶሎ ወደ ስራ የምትሄድ መስሏታል። እዛ ስትል አይ በቃ ምግብ ሰራለሁ ብለሽ መጥተሽ ያው በምግብ ተበላሽቷል፣ ብዙም እየተመረጠ ያለው ለምግብ ስራና በደንብ ቋንቋ የሚችል ነው፣ አንቺ አልችልም ብለሻል ብለው ያው ቢሮ ቁጭ ያረጓታል። እና ስትነግረው ደውላ በጣም ከባድ ነው። በጣም ብዙ ህዝብ ነው ያለው እዛ። መርጠው የሚወስዱት ምግብ የሚችሉትን ነው። ምግብ የሚችሉትንና በደንብ ቋንቋ የሚችሉትን ነው ማለት ነው። እህቴ እንግዲህ በዚህ መልኩ ተታላለች ማለት ነው። እና እንዳትታለሉ እህቶቼ፣ ስትሄዱ አላውቅም ብላችሁ ብትሄዱ የተመረጠ ይመስለኛል ለእኔ ማለት ነው። ወይም በደንብ የምትችሉ ከሆነ በቅርብ ጊዜ ወደ አረብ ወደ ኢትዮጵያ ገብታችሁ መሄድ አስባችሁ ካልሆነ በስተቀር እንደዚህ ብዙ አመት ኑራችሁ ብዙ ነገር ይደነጋገራል ማለት ነው። እና እህቴ ያው ተሸውዳለች። ያው አረቡ የራሱን ገበያ ለማብሰል ሲል እንደዚህ በይ ቋንቋውንም እችላለሁ በይ ብሎ አታሏታል ማለት ነው። እና አሁን ያለች ያው ቢሮ ውስጥ ነው። ቪዲዮውን እስከ መጨረሻው ስሙት፣ like share እያረጋችሁ ማለት ነው። አላህ ይጠብቀን ከእንደዛ አይነቱ ፈተና ማለት ነው። እና ከባድ ነው። አሁን ላይ አረብ ሀገር የሚሄዱ እህቶቼ በጣም እየተሰቃዩ ነው ያሉት። ሳኡዲ፣ ዱባይም ያው ዱባይ ህጉ በጣም ትንሽ ጠበቅ ይላል ማለት ነው። በህጉ መሰረት ነው የሚመሩት። እንደዚህ እንደ ሳኡዲ ይለያል። ከሳኡዲ ትንሽ ለየት ይላል ማለት ነው። አንድ አይነት አይደለም። እና ያው እሷ ቶሎ የሚቀይሩ ይመስሏታል። ደግሞ እዛም ሲሄድ እንግዲህ እንደዚህ ሰውየው ሲያስለፈልፋት ደላላው እዚህ የእሱ ያለውን system የምትቀይር መስሏታል ማለት ነው። እዛ ላይ ግን ጥብቅ ነው። ለምን ብዙዎቹ የሚፈልጉት ምግብ የሚሰራላቸው ነው ማለት ነው። ምግብ የሚሰራ ነው እንጂ የሚፈለገው ወይም በደንብ ቋንቋ የምትችል ነው እንጂ እንደዚህ ዝም ብላ አዲስ ሂዳ ቶሎ በፍጥነት አይወስዷትም ከኤምባሲ ውስጥ ማለት ነው። ከኢትዮጵያ ተመርጣ ከሆነ ያው ትለምዳለች፣ እዛ ቋንቋውን ትማራለች፣ ምግብ መስራት ማይታ ትለምዳለች ብለው ቀጥታ የሚወስዱት ካልሆኑ በስተቀር ኤምባሲ ውስጥ ያለው በጣም ከባድ ነው አለች። በጣም ማለት ነው። በ3 ቀን በ2 ቀን ነው አለች የሚመልሷቸው አረቦቹ እየፈተኑና። ተጠንቀቁ እህቶቼ፣ የሆነ ነገር አውቃለን ብላችሁ አትግቡ። አውቃለሁ ማለት መታለል ነው፣ መጥፎ ነገር መግባት ነው ማለት ነው። እና ቪዲዮውን like፣ share፣ subscribe እያደረጋችሁ አበረታቱኝ። አላህ ይጠብቃችሁ ከመጥፎ ነገር። የዛሬው ቪዲዮ ይህን ይመስላል። والسلام عليكم ورحمة الله وبركاته።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።